ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ዓርብ ህዳር 13 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። በሰሜን ወሎ ዞን መርጦ ኢየሱስ ከተማን ጨምሮ በተለያዩ ቀበሌዎች ላይ በተፈጸመ የከባድ መሳሪያ ድብደባ ንጹሐኖች መገደላቸው ተሰምቷል። በሰሜን ወሎ ዞን ሀብሩ ወረዳ መርጦ ኢየሱስ ከተማን ጨምሮ በወረዳዋ ስር በሚገኙ ገጠራማ ቀበሌዎች ላይ ትናንት ህዳር 12 2017 ዓ.ም ከ15 ጊዜ በላይ በተፈጸመ የመድፍ ድብደባ ህጻናትን ጨምሮ አርሶ አደሮች ሲገደሉ በርካቶች ቆስለው ሆስፒታል መግባታቸው ታውቋል። ጎጃም ስናን ወረዳ ረቡዕ ገበያ የገባው የጠላት ኃይል ከፍተኛ ሽንፈት ገጥሞታል። ትናንት የቀኝ ጌታ የወፍታዬ ንጉሴ ክፍለ ጦር ስናን አባጅሜ ብርጌድ የፋኖ ኃይሎች ባደረጉት የደፈጣ ውጊያም ጥቃት ለመፈጸም የተንቀሳቀሰው የጠላት ሰራዊት ሙትና ቁስለኛ ተደርጓል። በኦሮሚያ ክልል ደራ ወረዳ የተፈጸመው ዘግናኝ ድርጊት መነጋገሪያ ሆኖ ቀጥሏል። ድርጊቱን የኦሮሞ ፖለቲከኞች ሳይቀር እያጋለጡ ይገኛሉ። አድማጭ ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በሰሜን ወሎ ዞን መርጦ ኢየሱስ ከተማን ጨምሮ በተለያዩ ቀበሌዎች ላይ በተፈጸመ የከባድ መሳሪያ ድብደባ ንጹሐኖች መገደላቸው ተሰምቷል። በሰሜን ወሎ ዞን ሀብሩ ወረዳ መርጦ ኢየሱስ ከተማን ጨምሮ በወረዳዋ ስር በሚገኙ ገጠራማ ቀበሌዎች ላይ ትናንት ህዳር 12 2017 ዓ.ም ከ15 ጊዜ በላይ በተፈጸመው የመድፍ ድብደባ ህጻናትን ጨምሮ አርሶ አደሮች ሲገደሉ በርካቶች ቆስለው ሆስፒታል መግባታቸው ታውቋል። የመድፍ ድብደባው የተፈጸመው መርጦ ኢየሱስ ከተማ በሰዋ ሜዳ ዙሪያ ከስርንቃ በቅርብ ርቀት ጎዳ ተብሎ ከሚጠራው አካባቢና በሌሎች የወረዳ አካባቢዎች ላይ ሲሆን ከተገደሉና ከቆሰሉት ንጹሐኖች በተጨማሪ በርካታ መኖሪያ ቤቶች ስለመውደማቸው ለማወቅ ተችሏል። በጥቃቱ በመኖሪያ ቤታቸው ዙሪያ ሲጫወቱ የነበሩ ህጻናትን ጨምሮ ቁጥራቸው በውል ያልታወቁ አርሶ አደሮች ሲገደሉ በርካቶች ቆስለው ለሕክምና ሲሪንቃና መርሳ እንዲሁም ወልዲያ ከተማ መወሰዳቸው ተሰምቷል። ንጹሐንን ኢላማ ያደረገ ጥቃት ሲፈጸም የዋለው በወልዲያ ከተማ ማር ማቀነባበሪያ ፋብሪካ እንዲሁም ጀንቶ በር እየተባለ ከሚጠራው አካባቢ በተጠመደ መድፍ ስለመሆኑ ታውቋል። በሌላ ዜና የአማራ ፋኖ ወሎ እዝ መብረቅ ክፍለ ጦር በወግዲ አሳምነው ብርጌድና የልጅ ኢያሱ ኮር አይሻ ሰይድ ሻለቃ በጋራ በመሆን በጎረምጂ ቀጠና የገባውን የጠላት ኃይል ሙትና ቁስለኛ አድርገውታል። በአውደ ውጊያው ሽንፈት ያስተናገደው ሰራዊቱ ሞርተርን ጨምሮ በርካታ የቡድን መሳሪያዎችን በማስወንጨፍ በንጹሐን አርሶ አደሮች ላይ ጥቃት መፈጸሙ ተነግሯል። ጎጃም ስናን ወረዳ ረቡዕ ገበያ የገባው የጠላት ሰራዊት ከፍተኛ ሽንፈት ገጥሞታል። በትናንትናው ዕለት የቀኝ ጌታ የወፍታዬ ንጉሴ ክፍለ ጦር ስናን አባጅሜ ብርጌድ የፋኖ ኃይሎች ባደረጉት የደፈጣ ውጊያም ጥቃት ለመፈጸም የተንቀሳቀሰው የጠላት ሰራዊት ሙትና ቁስለኛ ተደርጓል። ከደብረ ማርቆስ ከተማ በመነሳት ረቡዕ ገበያ የገባው የጠላት ሰራዊት በአባጅሜ ብርጌድ የፋኖ ኃይሎች በተደረገ የደፈጣ ውጊያ ሲገረፍ የዋለ ሲሆን በዚህ ውጊያ 18 የጠላት ሰራዊት አባላት ተማርከዋል። እንዲሁም 3 ብሬንና 16 የነፍስ ወከፍ መሳሪያዎች በፋኖ እጅ መግባታቸውን ለማወቅ ተችሏል። ፋኖን አፍናለሁ ብሎ በከባድ መሳሪያዎች ታጅቦ የተንቀሳቀሰው የብርሃኑ ጁላ ጦር በአናብስቶቹ ራሱ ከበባ ውስጥ ገብቶ ከፍተኛ ሰብአዊና ቁሳዊ ኪሳራዎችን አስተናግዷል። እየተካሄደ ያለው ውጊያ ዛሬም በተለያዩ አካባቢዎች ቀጥሎ ውሏል። የአገዛዙ ወንበር ጠባቂ ኃይል በወረራ ከያዛቸው አካባቢዎች በተለይም ከከተሞች በመነሳት ፋኖ ወዳለበት ቀጠና ለመግባትና ፋኖ ላይ ጥቃት ለመፈጸም እያደረገ ያለው ጥረት ባይሳካም በንጹሐን ላይ ጥቃት መፈጸሙን ቀጥሎበታል። ፋኖ ላይ ጥቃት አደርሳለሁ በሚል ሰበብ የአማራን ሕዝብ የማጥፋት ተልዕኮ የተቀበለው የጠላት ኃይል ወታደራዊ ኢላማ በሌለበት ጭምር ከባድ መሳሪያዎችን ወደ ሕዝብ በመተኮስ ሕጻናትን ጨምሮ ንጹሐንን በግፍ እየገደለ ይገኛል። ጎጃም ከሰሞኑ ከባድ ውጊያ ከተደረገባቸው አካባቢዎች ኮሶበር ዙሪያ፣ አዲስ ቅዳምና ሰሜን አቸፈር ሲሆኑ በእነዚህ አካባቢዎች ያገዛዙ ወታደሮች በፋኖ በተደረገ ተጋድሎ እንደ ቅጠል የረገፉ ሲሆኑ የታጠቀውን የፋኖ ኃይል ፊት ለፊት መግጠም የማይችለው የምርኮኛ ወታደር በርካታ ንጹሐኖችን ጨፍጭፏል። በኦሮሚያ ክልል ደራ ወረዳ የተፈጸመው ዘግናኝ ድርጊት መነጋገሪያ ሆኖ ቀጥሏል። ድርጊቱን የኦሮሞ ፖለቲከኞች ሳይቀር እያጋለጡ ይገኛሉ። ገዳዩ የብልጽግና መንግስት መሆኑን እያጋለጡ የሚገኙት የኦሮሞ ፖለቲከኞች ድርጊቱን በጽኑ አውግዘዋል። በሌላ በኩል ደግሞ የገዳዩ መሪ ሽመልስ አብዲሳ በቃል አቀባዩ በኩል ቀደም ብሎ የተዘጋጀበትንና ያቀደውን ሴራ ፋኖ በብሔር ብሔረሰቦች ዘንድ ይጠላል ሲል ከዚህ ቀደም ሲጠቀምበት የነበረውን ፕሮፓጋንዳና ርካሽ የፖለቲካ ትርፍ ማግኛ ያለውን መግለጫ አውጥቷል። ኦነጋውያኑ የብልጽግና መንግስት በህዝብ ላይ እየፈጸመው የሚገኘውን አሰቃቂ ድርጊት በምስልና በድምፅ በማቀነባበር የአማራ ፋኖን በሌሎች ብሔረሰቦች ዘንድ ለማስጠላት የፈጸመው ነውረኛ ድርጊት አነጋጋሪ ሆኖ ቀጥሏል። ይህ አሰቃቂ ድርጊትም ኦነጋውያኑ ብልጽግና ስልጣኑን ለማስጠበቅ እስከምን ድረስ ሊሄድ እንደሚችል የታየበት ክስተት ሆኗል። ይህንን ድርጊት በተመለከተ በመራቤቴ አውራጃ በደራ ቀጠና የሚንቀሳቀሰው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር በኦሮሞ ንጹሐን ላይ ጥቃት ሊፈጽም ቀርቶ በአውደ ውጊያ የሚማረኩ በብሔር ኦሮሞ የሆኑ የመከላከያ ሰራዊት አባላትን ወደ ቤተሰቦቻቸው እንደሚልኳቸውና ፍጹም በዚህ ሰይጣናዊ ተግባር ሊሳተፉ እንደማይችሉ ገልጿል። በደራ ጉንዶ መስቀል ሰለልኩ ላይ የተፈጸመው ድርጊት የደራ አማራን ለማጥፋት የታቀደና የእምነት ተቋማትን የጥቃት ሰለባ ለማድረግ በአክራሪ ኦሮሞ ጽንፈኞች የተፈጠረ የበሬ ወለድ ትወና ነው። የምንዋጋው በአማራ ሕዝብ ላይ የዘር ማጥፋት አዋጅ ያወጀውን የአብይ አህመድ አገዛዝ እንጂ የትኛውንም ብሔር ብሔረሰብ አይደለም ሲል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር አሳምነው ጽጌ ብርጌድ የህዝብ ግንኙነት ኃላፊ መምህር ጌታቸው አበበ መግለጹን መዘገባችን ይታወሳል። ከዚህ ቀደም ሲያደርገው እንደነበረው በኦሮሚያ ክልልና በሌሎች አካባቢዎች የሚኖረውን አማራ ለማስጨፍጨፍና ቤተ እምነቶችን ለማውደም ኦነግ መራሹ ብልጽግና ያቀደው ሴራ መሆኑን የኦሮሞ ተወላጅ ፖለቲከኞች ሳይቀር እያጋለጡ ይገኛሉ። በርካታ ኃይሉን አሰባስቦ ጎንደር ደንቢያ የገባው የጠላት ኃይል በፋኖ ኃይሎች ድባቅ ተመቷል። ከሰሞኑ አዲስ የውጊያ ስልት የነደፈው የአብይ አህመድ ወንበር ጠባቂ ኃይል በትናንትናው ዕለት በርካታ ሰራዊቱን ይዞ በፋኖ ላይ አፈና ለመፈጸም ደንቢያ የገባ ቢሆንም በአማራ ፋኖ ጎንደር እዝ መብረክ ክፍለ ጦር የፋኖ ኃይሎች ከበባ ተደርጎበት በርካታ ኃይሉ ተደምስሷል። ደንበያ የገባው ወራሪ ኃይሉ ሞርተርና ዙ 23 በመተኮስ በፋኖ ላይ ጥቃት ለማድረስ ከፍተኛ ጥረት ያደረገ ቢሆንም ከፋኖ ጥይት መትረፍ ባለመቻሉ ወደ አስከሬንነት ተቀይሯል ተብሏል። የፋኖ ኃይሎች ሊያጠቃ የመጣውን የጠላት ጦር በመደምሰስ በርካታ የቡድንና የነፍስ ወከፍ መሳሪያዎችን በመማረክ ከፍተኛ ጀብድ ፈጽመዋል። አናብስቶቹ ከፍተኛ ተጋድሎ በማድረግ ደንበያ ውስጥ ጠላት በወረራ የያዛቸውን ቀጠናዎች ነፃ በማውጣት መቆጣጠር ችለዋል። በተመሳሳይ ጠላት ባፈና የያዛቸውን የግፍ እስረኞች ይዞ ሲንቀሳቀስ የአማራ ፋኖ በጎንደር የጉና ክፍለ ጦር የአስቴ ዴንሳ ብርጌድ የፋኖ ኃይሎች ባደረጉት የተጠና የደፈጣ ጥቃት የሚሊሻና የአድማ ብተና አባላትን ጨምሮ በርካቶች ሙትና ቁስለኛ ተደርገዋል። ያለ የሌላ ኃይሉን አሰባስቦ እስረኞቹን አጅቦ የተንቀሳቀሰው የጠላት ኃይል በተደረገው የደፈጣ ውጊያ ከ25 በላይ የሚሆነው ሰራዊቱ ሙትና ቁስለኛ የተደረገ ሲሆን እስረኞች ላይ የደረሰ ጉዳት አለመኖሩ ታውቋል። የፋኖ ኃይሎች እስረኞችን ማስለቀቅ ባይችሉም እጀባ ላይ የነበሩትን የአገዛዙ ወንበር ጠባቂ ወታደሮች መንገድ ላይ በመጠበቅ አይቀጡ ቅጣት ቀጥተዋቸዋል ነው የተባለው። ወደ ሌሎች መረጃዎች ስናልፍ የሶማሊያ መንግስት ሀገሪቱ ውስጥ የሚገኙ የኢትዮጵያ ወታደሮች የሶማሊያ ጦር ሰራዊት አባላትን አስረዋል መባሉን ተከትሎ ከሞቃዲሾ ወደ ዶሎ ከተማ የአውሮፕላን በረራ እንዲታገድ ማድረጉን የሀገሪቱ ምንጮች ዘግበዋል። መንግስት የአውሮፕላን በረራዎችን ያገደው ጁባላንድ ግዛት ውስጥ በዶሎ አውሮፕላን ማረፊያ ላይ የኢትዮጵያ ወታደሮች አስረዋቸዋል የተባሉ 6 የሶማሊያ ወታደሮችን እስኪለቁ ድረስ ነው ማለቱን ዘገባው ጠቅሷል። የሶማሊያ ፌዴራል መንግስት ጁባላንድ ሰሞኑን የምታደርገውን ቀጥተኛ ያልሆነ ምርጫ በኃይል ለማስቆም እንደሚፈልግ ሲገልጽ ቆይቷል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።